ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ፣ አብደላ ማሻአላህ ትልቅ ስራ ነው የሰራው። ወንድማችን ቴዲን አስተዋውቆናል። እንግዲህ እኔም ኢንሻአላህ እቀጥላለሁ በዚሁ። ምናልባት እኔና ቴዲ ደግሞ ከ20 ዓመት በላይ ነው ስንተዋወቅና በሁለቱም ዓለም የነበርን ሰዎች ስለሆነ አላህ ሱብሓነሁ ወተዓላ ለእሱ የዋለውን ውለታ ነው ለእኔም የዋለልኝ። ከዛም ወደዚህ ከዚህ ጀማ ጋር ቀላቀለና አልሐምዱሊላህ ረብል ዓለሚን። ቴዲ፣ እንግዲህ አብደላ የተወሰነ ነገር ጠቅሷልና ቅድም አንድ ነገር እያወራን ነበር እኔ እናንተና ከአራት በአራት ከሆነች ቤት ውስጥ ተነስተን ነው ዛሬ እዚህ የደረስነውና ከ35 ዓመት በኋላ ስሜትህን እየጠየቅኩህ ነበርና ምናልባት ያንን ስሜት እንደገና ለህዝብ ብታጋራልን።
እኔ እውነቱ አሁን መጥቼ በእውነቱ ሳይ ደስ ያለኝ የ community ው ስብስብ አንድ፣ ሁለተኛ ደግሞ አንድ ላይ ሆኖ አንድ ነገር ማድረግ በጣም ከባድ ነው። ዋናው ለመሰብሰብ፣ ሁለተኛ ደግሞ በ right mind ሆኖ አንድን ነገር ለማድረግ የግድ positive የሆነ ስብስብ ያስፈልገዋል እና ስለዚህ ይሄ ሁሉ ግን በዚህ ተባብሮ ለዚህ ቦታ እና ለዚህ መንገድ መብቃቱ ለሌላም ሰው ምሳሌ መሆን ስለሆነ ለእኔ በጣም አስደስቶኛል ማለት ነው።
ቅድም ስትነግረኝ ነበርና በእናትህ በኩል ነው መሰለኝ ቤተሰቦች ውስጥ ሙስሊሞች እንደሆኑ ነው የነገርከኝና ብዙ ሰው ደግሞ ይሄንን አያውቅም። ምናልባት እንደው ትንሽ ያው ገረፍ ብናደርገው።
አዎ ልክ ነው። ብዙ ሰው አያውቅም። አዎ እናቴ ያው አዲስ አበባ ከመጣች በኋላ ክርስቲያን ሆና ከአባቴ ጋር ተጋባች። ግን እናቴ ጠቅላላ ከእናቴ በኋላ ያሉት በሙሉ አያቶቼ፣ አጎቶቼ በሙሉ ሙስሊሞች ናቸው ጠቅላላ። እና ያው ቤትም ይመጣሉ፣ ከኛ ጋር እየመጡ ነው ያደግነው። ስለዚህ እኔ more ከአያቴ ጋር ደግሞ ቅርበት ነበረኝ እኔ ራሴ እና ድንገት የመጣም ነገር አይደለም። ይሄ በውስጣችንም በ family ውስጥ ያለው ነው። ግን ከ family ውስጥ ያው እኔ ብቻ ነኝ ሙስሊም።
Okay፣ የምታውቀው ነገር ነው ማለት ነው። ያደግክበት የኖርክበት ነገር ነው።
ድንገት ዝም ብሎ የመጣም ነገር አይደለም ማለት ነው።
ማሻአላህ በጣም ደስ ይላል። ያ ጀማ፣ እንግዲህ እንደምትመለከቱት በየመላው ዓለም ያላችሁ ሙስሊሞች፣ ይህንን ፕሮግራም የምትመለከቱ በሙሉ ዛሬ ትልቅ ቀን ነው። ትልቅ አሻራ የምንጥልበት ቀን ነው። ወንድማችን ቴዲ ማክ የዚህ ነገር ተካፋይ በመሆኑ ከኛ ጋር ከጀማው ጋር በጣም ትልቅ ደስታ ነው የተሰማው። ማሻአላህ እንግዲህ ከዚህም በኋላ አብረን የምንሰራ ይሆናል። ብዙ ነገሮችን ኢንሻአላህ ህብረተሰቡን የሚጠቅም ነገር አብረን እንሰራለን ብዬ ተስፋ አደርጋለሁ። ምክንያቱም እኔ እናንተ ችሎታው አለን፣ ብዙ ነገር መስራት የምንችልበት ያንን መቀየር ብቻ ነውና ወደዚህ ህብረተሰቡ ማገልገል ነውና ምናልባት መልእክት ማስተላለፍ የምትፈልገው ነገር ካለ የመጨረሻ ለህብረተሰቡ።
መልእክት ማስተላልፈው ምንድን ነው? አንደኛ መጥቼ ይሄን ነገር በማየቴ በጣም ተደስቻለሁ። ሁለተኛ ነገር ደግሞ ምንድን ነው፣ community ው በእንደዚህ አይነት ትብብር፣ በእንደዚህ አይነት ትስስር ከቀጠለ ብዙ ነገሮችን እንዲህ በአጭር ጊዜ ውስጥ ሁለት መስጂድ መስራት ቀላል ነገር አይደለም። በዚህ ባለው በ community ው በብዛቱ ራሱ ማለት ነው። እና ስለዚህ ብዙ መንገድ ብዙ ነገሮች የሚጠበቅ ነገር ስለሆነ ያው ይህን እንደ መጀመሪያ ተደርጎ ወደ ሁለተኛውና ወደ ትልቁ ደግሞ ግዝፈት ለመሄድ ለዛ ያብቃን ማለት ነው።
ኢንሻአላህ ኢንሻአላህ። አመሰግናለሁ ቴዲ፣ ስላገኘሁ በጣም ደስ ብሎኛል። እንደገና።